ታክስ ከፋይ ምዝገባና ስረዛ አፈጻጸም መመሪያ ቁጥር 3 2011 የንግድ ተቋማት፣ ግለሰቦች፣ የመንግስት ድርጅቶችና መንግስታዊ ያልሆኑ ተቋማትን ጨምሮ ማናቸውም ታክስ የመክፈል ግዴታ የተጣለባቸው ሁሉ የታክስ ከፋይ ምዝገባን እንዲያደርጉ ይደነግጋል። ይህን ተከትሎ ግዴታው የተጣለበት ግለሰብ ወይም ተቋም እንደየስራው ባህሪ በአንድ አሊያም ከአንድ በላይ በሆኑ የገቢዎች ሚኒስቴር እንዲሁም የየክልሉ ታክስ ሰብሳቢ ተቋማት በመሄድ መመዝገብ ይጠበቅበታል።
አንድ private limited company ወደ ምዝገባ ሲመጣ ይዟቸው የሚመጣቸው እያንዳንዱ document ኦች አሉ። Like መጀመሪያ ምንድነው ስም ስያሜ ይኖራል። የድርጅታቸው ስያሜ እሱ ከንግድና ቀጠናዊ ትስስር ሚኒስቴር የሚሰጥ ነው። ከንግድና ቀጠናዊ ትስስር ሚኒስቴር ስያሜያቸውን ካወጡ በኋላ ወደ ሰነዶች ማረጋገጫ ሂደው መመስረቻ ጽሁፋቸውን እና መተዳደሪያ ደንባቸውን ያጸድቃሉ ማለት ነው። ስለዚህ ወደ ገቢዎች ሚኒስቴርም ሲመጡ ወደ ቅርንጫፋችን ስም ስያሜያቸውን፣ መመስረቻ ጽሁፋቸውን፣ የስራ አስኪያጅ መታወቂያ፣ ጉርድ ፎቶግራፍ እንዲሁም የአባላት የ shareholder ኦች የባለ አክሲዮኖች የግል TIN number አንድ ላይ ይመጣል ማለት ነው። እነዚህን step ኦቹ ሲያልፉ ያ ድርጅት በገቢዎች በኩል ህጋዊ ሰውነት አግኝቶ የግብር ከፋይ መለያ ሰርተፊኬት ይሰጠዋል ማለት ነው።
እንግዲህ አንድ ግብር ከፋይ ወደ ግብር ስርዓት ወይንም ደግሞ ግዴታ የሚጥልበት ወደዚህ መጥቶ መመዝገብ አለበት። በ system የሚመዘገብ ነው። SIGTAS የምንለው አለ። እዚያ ውስጥ ሙሉ መረጃው ይገባል። እነዚህ ሙሉ መረጃዎችን፣ አካላዊ መረጃዎችን፣ የስምና ሌሎች የነዋሪነት መታወቂያዎች ሙሉን ነገር ሲያሟላ የግብር ከፋይ መለያ ቁጥሩን እንሰጠዋለን ማለት ነው። ይሄ ደግሞ 10 digit ኦች ያሉት ነው። በ00 ጀምሮ እስከ 10 digit ያለው የግብር ከፋይ መለያ ቁጥር እንሰጠዋለን ማለት ነው።
ለአንድ ግብር ከፋይ ወደ ግብር ስርዓቱ የመግቢያ በሩን የሚከፍተውን ይህን መለያ ቁጥር ለማግኘት ማንነቱን የሚገልጽ መታወቂያ መጠየቁን መገመት አያዳግትም። በታክስ ከፋይ ምዝገባና ስረዛ አፈጻጸም መመሪያው መሰረትም የነዋሪነት መታወቂያ፣ ፓስፖርት አሊያም መንጃ ፈቃድን እንዲያሟላ ይጠበቅበታል። ሰዎች ሀገር ሀገር በሚንቀሳቀሱበት ወቅት ለማንነታቸው መገለጫ የሆነ ሰነድ ወይም ዛሬ ላይ ፓስፖርት ብለን የምንጠራውን መያዝ የቆየ ልማድ ይሁን እንጂ ማንነትን መለያ መታወቂያ በአንጻራዊነት አዲስ የሚባል ነው። በፈረንሳይ ናፖሊዮን አገዛዝ ብሔራዊ መታወቂያን በማስተዋወቅ ጎህ ቀዳጅ ሲሆን፣ ብሔራዊ መታወቂያን አሁን በምናውቀው መልኩ መቅረብ የጀመረው ግን የሁለተኛ የዓለም ጦርነትን ተከትሎ ነበር። በ21ኛው ክፍለ ዘመን ሀገራት ይህን በማሳደግ ለነዋሪዎቻቸው በልዩ አካላዊና ባህሪያዊ መገለጫዎች ወይም በሙያ አጠራሩ ባዮሜትሪክ መረጃ የተደገፈ የዲጂታል መታወቂያን መስጠት ጀመሩ። በኢትዮጵያ ለአስርተ ዓመታት የዜጎችን ማንነት ለመለየት ያስችል ዘንድ የነዋሪነት መታወቂያዎች ጥቅም ላይ ሲውሉ ቆይተዋል። ሆኖም ይህ ያልተማከለና በዝቅተኛው የአስተዳደር እርከን ተበታትኖ የሚገኝ እንደመሆኑ እንደ ሀገር የማንነት መታወቂያ ስርዓትን መገንባት አስፈልጓል። በዚህም ነው የኢትዮጵያ ብሔራዊ መታወቂያ ወይም ፋይዳ ዲጂታል መታወቂያ ወደ አገልግሎት የገባው።
ባለፉት ጊዜያት በተለያዩ መንግስት ቢሮዎች ውስጥ ቆይቶ የነበረ ፕሮግራም ቀደም ተብሎ የታሰበ ፕሮግራም ነው። አሁን ካለፉት 3 ዓመታት ወዲህ ወደ ጠቅላይ ሚኒስትር ቢሮ ስር እንደ ፕሮግራም ሆኖ ተቋቁሞ እዛ ላይ እንቅስቃሴ እየተደረገ ይገኛል። በመሰረታዊነት የአንድን ሰው ማንነት አስተማማኝ በሆነ ሁኔታ በ biometrics ላይ በመመስረት የጣት አሻራ፣ የአይን ብሌን አሻራና የፊት ገጽታ ፎቶ ላይ በመመስረት እና ውስን መረጃዎችን ለማንነትን ለመለየት የሚያስፈልጉ መረጃዎችን እንደ ስም፣ ጾታ፣ እድሜ፣ የትውልድ ዘመንና አሁናዊ አድራሻ እነዚህን ሁለቱን የመረጃ አይነቶች በማጣመር ስለ ግለሰቡ ማንነት እከሌ በማያሻማ ሁኔታ ማረጋገጥ የሚያስችል መሰረታዊ መታወቂያ አይነት ነው።
ለምሳሌ መኪና፣ የእናንተ ሁሉ መኪና ታርጋ ባይኖረው የመኪናው ባለቤት ይታወቃል? ህጋዊ መሆኑ ይታወቃል? ፋይዳ ወይም digital ID የሌለው ሰው ማለት ታርጋ የሌለው መኪና ማለት ነው። ታርጋ የሌለው መኪና ለብዙ ጉዳይ የተጋለጠ ነው።
የ ሀገር አቀፍ ትግበራ ብለን የምንለውን ምዕራፍ እየጀመርን ነው አሁን ያለ ነው። በሰፊው እንግዲህ በ National ID ወይም በብሔራዊ መታወቂያ ፕሮግራሙ አቅም ብቻ ሳይሆን እዚህ ስራ ላይ አብረውን ከሚሰሩ አጋዥ አካላት ጋር በመሆን ምዝገባውን ስራ እያሰፋን እንገኛለን። እንግዲህ ይሄ ፕሮግራም የተያዘለት በ3 ዓመት ጊዜ ውስጥ 80-90 ሚሊዮን ሕዝብ መመዝገብ ነው።
መላው ኢትዮጵያውያን አንድ ወጥ ከሆነ የማንነት መለያ ስርዓት ጋር የሚያስተሳስረው መታወቂያው እንደ መጠሪያ ስሙ ሁሉ ፋይዳው መልከ ብዙ ይሆን ዘንድ ታልሟል።
ሰዎች በሀገሪቱ ክልል ውስጥ ሲንቀሳቀሱ ሁሉ ማንነታቸውን የመታወቅ መብት ስላላቸው፣ ስለዚህ በሁሉም ቦታ ላይ እከሌ ነኝ ብለው ራሳቸውን አሳውቀው አገልግሎት ማግኘት እንዲችሉ የመጀመሪያው የሚጠቅመው አንዱ እሱን ነው። ሁለተኛው ደግሞ የአገልግሎት ሰጪዎች ደንበኞቻቸውን በመለየት ሂደት ላይ የሚያወጡትን ወጪ መቀነስ፣ በመለየት ሂደት ውስጥ እርግጠኝነታቸውን መጨመር። ስለዚህ ይሄንን ስለሚያስችል ሌላኛው ጥቅሙ ይሄ ነው። ሶስተኛው እንግዲህ ለተለያዩ ፖሊሲዎች ሲወጡ በትክክለኛ መረጃ ላይ ተመርኩዞ ተጠቃሚው የህብረተሰብ ክፍል በትክክል በማወቅ ላይ ተመርኩዞ እንዲወጣ። አራተኛውና ዋነኛው ግን አገልግሎት ሰጪ በሆኑ ተቋማት መካከል መተሳሰርን ለመፍጠር።
አሁን ላይ ልዩ ልዩ አገልግሎቶቻቸውን ከዚህ ብሔራዊ መታወቂያ ጋር በማስተሳሰር ላይ ከሚገኙ ተቋማት ውስጥ የገቢዎች ሚኒስቴር በግንባር ቀደምትነት ተቀምጧል። ሚኒስቴሩ በተለይም የግብር ከፋዮች ምዝገባ ስርዓቱ ከ2016 ጅማሮ አንስቶ ከፋይዳ ጋር በማስተሳሰር ላይ ይገኛል።
ፋይዳ ከስር ይሆናል፣ መሰረታዊ መታወቂያ ነው። ከዛ በኋላ አገልግሎት ሰጪዎች እላዩ ላይ እየገነቡ የራሳቸውን መሄድ ይችላሉ ማለት ነው። ይህንንም ነው ከገቢዎች ጋር ያደረግነው። የተመዝጋቢዎች ማንነት በፋይዳ ይረጋገጣል። እሱን በእነሱ system በኩል SIGTAS ይባላል። የግለሰቡን ማንነት authenticate ያደርጋሉ፣ ያረጋግጣሉ። አስተማማኝ በሆነ ሁኔታ በቅጽበት ውስጥ ያረጋግጣሉ። ከዛ በኋላ ለግብር ከፋይ መለያ ቁጥር የሚያስፈልጋቸውን ከንግድ ጋር የተያያዙትን ሌሎች መረጃዎች ብቻ እየሰበሰቡ ወደዛ ይሄዳሉ ማለት ነው።
የኢትዮጵያ የግብር ስርዓት ምዝገባ ማንነትን በሚገልጹ የባዮሜትሪክ መረጃዎች ሲደገፍ ይህ የመጀመሪያው አይደለም። ከዚህ ቀደም በተለይም በየክልሉ ገቢ ሰብሳቢ ተቋማት አማካኝነት ግለሰቦች የግብር መለያ ቁጥራቸውን ሲያወጡ አሻራቸው ሲወሰድ ቆይቷል። ይህ ታዲያ ከበዛው ጥቅሙ ባሻገር ውስንነቶች የሚታዩበትና በሀገር ላይ የወጪ ጫናን የፈጠረ ነበር።
TIN number አንድ ሰው ለማውጣት ብቸኛ መሆኑን፣ unique መሆኑን ማረጋገጥ ያስፈልግ ስለነበረ፣ እንደዛ አይነት የመታወቂያ ስርዓት ደግሞ ስላልነበር የ TIN የግብር ከፋይ መለያ ቁጥር ስርዓት የተመዝጋቢዎችን አሻራ በመሰብሰብ ነበር ይጀመር የነበረው።
አንድ ዓመት በፊት ከ December 2023 በፊት በነበረው ሁኔታ እንግዲህ ለ10 ዓመታት ያህል ሙሉ በሙሉ ተቋሙ የዚህ የግብር ከፋዮችን ምዝገባ በተመለከተ ከውጭ ቴክኖሎጂ አቅራቢ ነበር ድጋፍ ሲያገኝ የነበረው። ይሄ ደግሞ ከፍተኛ የሀገር ሀብት ብክነትም ባንለው ከፍተኛ ወጪ ነበረው። ሙሉ በሙሉም ተቋሙ ለዚህ ለ service provider ጥገኛ የነበረበት፣ የቴክኖሎጂ ሽግግሩም ቢሆን በጣም አዝጋሚና አሰልቺ የነበረበት ሁኔታ ነበር።
ብዙ ወጪ አለ፣ በሚሊዮን ዶላሮች የሚቆጠር ወጪ። ይሄንን ደግሞ ማስተዳደር የሚያስችል ከጀርባ data center ያስፈልጋል። ብዙ ነገር ነው፣ ከፊት እስከ ኋላ በጣም ብዙ ወጪ ነው ያለው። አንድ ጊዜ ብቻ ሳይሆን በየጊዜው recur የሚያደርግ ወጪ ነው ያለው።
እነዚህ በቀደመው የግብር ከፋይ ምዝገባ ስርዓት ላይ ይታዩ የነበሩ ቴክኖሎጂያዊና ሌሎች ችግሮችን በመቅረፍ በኩልም ፋይዳ ቀዳሚ የመፍትሄ አማራጭ ሆኖ ተገኝቷል።
ፋይዳ ኢትዮጵያ ሙሉ በሙሉ ያንን አገልግሎት ተረክቦ የዚህ የግብር ከፋዮች ምዝገባ ሂደት አገር ውስጥ ባለው service እንዲቀናጅና እነዛ የነበሩብን እንግዲህ ችግሮች ሙሉ በሙሉ ተቀርፈዋል። So አሁን የማሻሻያ ስራም ቢያስፈልግ፣ የሚያጋጥሙ ችግሮችም ቢያስፈልጉ ከውጭ ምንም የምንጠብቀው ነገር አይኖርም። እዚሁ በቅርበት የቴክኖሎጂውን ባለቤቶች ጋር communicate በመደራረግ ችግሮችን መፍታት፣ አገልግሎቱንም በተሳለጠ ሁኔታ ማካሄድ ተችሏል ማለት ነው።
በከፍተኛ ደረጃ ወጪያቸውን ይቆጥብላቸዋል። አስተማማኝ የሆነ የመሰረታዊ መረጃ መታወቂያ መሰረት ይኖራቸዋል። ይሄ ማለት ከውጭ ጥገኝነት ሙሉ ለሙሉ አላቋቸዋል።
ይህ ሀገር በቀል የቴክኖሎጂ እርምጃ የገቢዎች ሚኒስቴር በወጪም ሆነ በእውቀት ሽግግር ረገድ ላሉበት ውስንነቶች እልባትን ከመስጠትም ባለፈ ሀገራዊ የግብር ስርዓቱ በተሻለ ውጤታማነት እንዲቆም ድጋፍ ሆኖታል።
ፋይዳን ከ TIN number ስርዓት ጋር ካያያዝነው በኋላ በገቢዎች ሚኒስቴር ወይም በገቢ ሰብሳቢ ባለስልጣናት በኩል አሻራን መሰብሰብ ሙሉ ለሙሉ ቆሟል። ይሄ ነው እንግዲህ ትስስር ማለት። በፋይዳና በሲግታስ ስርዓት በኩል ትስስሩ ስለተፈጸመ አሻራ የሰበስቡ የነበረው ማንነትን ለማረጋገጥ ነው። አስተማማኝ የሆነ የማንነት ምንጭ ግን በፋይዳ በኩል ይደርሳቸዋል። ስለዚህ አሻራ መሰብሰብ ውስጥ አይገቡም ማለት ነው። ይሄ ማለት ምን ማለት ነው? ወደ ዋና core ወደ ሆነው ስራቸው ያተኩራሉ። Core ስራቸው ገቢ መሰብሰብ ነው እንጂ የግለሰቦችን ማንነት ማረጋገጥ አይደለም።
ሰዎቹ መጥተው ይሰለፋሉ። የእያንዳንዱን ግለሰብ የጣት አሻራ ተቀብለህ እሱን process አድርገህ ነው ወደ TIN የምትቀይረው በፊት የነበረው ማለት ነው። አሁን ግን ፋይዳ ከመጣ በኋላ ግለሰቦች ፋይዳ የሚሰጥባቸው አካባቢዎች ሄደው ፋይዳ number ካወጡ በኋላ TIN number ኣቸውን በቀላሉ ፋይዳ ላይ የሰጡትን biometric data ተጠቅሞ ነው TIN create የሚደረገው እና በትክክል የገቢዎች መስሪያ ቤት ጫናውን ቀንሶታል። በተለይ ምዝገባ ላይ የነበረውን ስርዓት ማለት ነው።
አንደኛ የግብር ከፋዩ ሙሉ መረጃ እናገኛለን። ሁለተኛ በዚህ አንዴ ከተመዘገበ በሌላ ሂዶ እንዳይመዘገብም እድል ይሰጣል። ሌላው ደግሞ ለግብር ከፋዩ የተሟላ መረጃ እስካለው ድረስ በግብር ስርዓቱ ውስጥ በየትኛውም ቦታ ሄዶ ተንቀሳቅሶ ለመስራት ምቹ ሁኔታ ይፈጥርለታል። በእኛም በኩል ደግሞ ይህ መረጃ አለ ማለት ግብር ከፋዩ የት ሆኖ እየሰራ ነው፣ ምን ድጋፍ እንስጠው፣ ከእሱ የሚፈለግበትን ማሟላት የሚገባውን ነገር በየጊዜው ተከታትለን እንዲያሟላ፣ ግብሩንም በተቀመጡት የማሳወቂያ ጊዜዎች እንዲያሳውቅ የማድረግና እንደዚህ እንደዚህ አይነት ጥቅሞችን ይሰጣል ብለን እናስባለን።
እንደ አዲስ አበባ ወይም ደግሞ ሶል ላይ እንዳሉት ጫና ቀንሷል። የእያንዳንዱን personal biometric data መቀበልን ቀንሷል። እኛ ጋር ደግሞ ማስተሳሰር ወይም ደግሞ harmonize የምትለው ስራ ትጨምራለች። ስለዚህ በዛ ልክ ነው እየሰራን ያለ ነው። ያን ያህል ጫና ይፈጥራል የሚባል ነገር አይደለም። Customer ኦችን አስተናግደን ከሸኘን በኋላ ነፃ በምንሆንበት ጊዜ ነው harmonize የምናደርጋቸው ማለት ነው።
ይህ የግብር ስርዓቱን ከብሔራዊ ዲጂታል መታወቂያ ጋር የማስተሳሰር ተግባር በመላ ኢትዮጵያ የሚገኙ የገቢዎች ሚኒስቴርና የየክልል ቅርንጫፍ ጽሕፈት ቤቶች አማካኝነት ሲከናወን ቆይቷል። ከነዚህ መካከል የምስራቅና ምዕራብ አዲስ አበባ አነስተኛ ግብር ከፋይ ቅርንጫፍ ጽሕፈት ቤቶች እንዲሁም የገቢዎች ሚኒስቴር ዋና መስሪያ ቤት ይገኙበታል።
ፋይዳ በቅርቡ ነው የጀመርነው። ከመጋቢት ወር ጀምሮ ከፋይዳ ጋር እያስተሳሰርን ያለ ነው። በዚሁ በእኛ በዋና መስሪያ ቤቱ የፋይዳ ምዝገባ ይደረጋል፣ ወይም የ national ID የምንለው ብሔራዊ መታወቂያ፣ ያንን እንዲያሟሉ አሁን ግዴታ ተጥሎባቸዋል። መጥተው ያንን ማሟላት አለባቸው። ከዚህ በፊትም ያንን ያላደረጉ እየደወልንም በሌላ አገልግሎትም ሲመጡ እንዲያስገቡ እያደረግን ያለ ነው። ይህ ስራ አሁን በሰፊው እየተሰራ ነው ያለ።
ግብር ከፋዮች ምዝገባ ከማከናወናቸው በፊት እያንዳንዳቸውን የ shareholder ኦችን የፋይዳ ቁጥርና የግብር ከፋይ መለያ ቁጥራቸውን እንዲያመጡ ይደረጋል ማለት ነው። ያው በሱ መሰረት የ PLC ዎች፣ የ share company ዎች shareholder ኦች የግል TIN ና ፋይዳ ቁጥራቸውን እንዲያመጡ ይደረጋል። ሌሎችም የሲቪል ማህበረሰብ ድርጅቶች እና የሃይማኖት ተቋማት ስራ አስኪያጆች የፋይዳ ቁጥርና የግብር ከፋይ መለያ ቁጥራቸውን እንዲያመጡ ይደረጋል ማለት ነው።
እዚህ በዋናው መስሪያ ቤት ደረጃ የሚሰጠው ለ shareholder ኦች እና ለውጭ ዜጎች ነው፣ በብዛት ትውልደ ኢትዮጵያውያን። በቀን አንድ ማሽን እስከ 50 ሰው መስጠት ይችላል። ነገር ግን እኛ ጋር የሚመጡት በብዛት የፌዴራል ታክስ ከፋዮች፣ shareholder ኦች እና የድርጅቱ ስራ አስኪያጆች ስለሚሆኑ ቁጥሩ ይህን ያክል ብዙ አይደለም። ከ10 እስከ 15 ነው በዋና መስሪያ ቤት ደረጃ። ብዙዎቹ ሌላ ቦታም በባንክም በቴሌም national ID ስለሚያገኙ ያ ያልተመቻቸው የራቃቸው የተሻለ አገልግሎት ለማግኘት እኛ ጋር ስለሚመጡ ይህን ያክል ቁጥሩ እኛ ጋር ከ10 እስከ 15 ቢበዛ 20 ሰው ነው በቀን እያስተናገደን ያለ ነው ማለት ነው።
ሙሉ በሙሉ አሁን 17,000 አካባቢ ግብር ከፋዮች አሉን ብለናል። ከነዚህ ውስጥ የፋይዳ ጋር የማስተሳሰሩ ስራ በሂደት እየሄደ ነው። አሁን ወደ 4000፣ 5000 አካባቢ ላይ ደርሰናል። በቅርብ ስለጀመርነው ነው። በሂደት ግን በአመቱ ውስጥ ይህንን ግብር ከፋዩን በመደወል በ SMS እና በኢሜይልም እንዲመጡና እንዲሞሉ ከፋይዳ ጋር የማስተሳሰር አምጥተው እንዲያያይዙ የማድረግና መረጃውን የማስገባት ስራ እየተሰራ ነው ያለ። ይህ ደግሞ በሂደት የምናጠናቅቀው ይሆናል።
እንደ እቅድ በአንድ ዓመት ጊዜ ውስጥ ከ3000 በላይ ግብር ከፋዮች register ያደርጋሉ፣ ማለት የግብር ከፋይ ምዝገባ ያከናውናሉ። ስለዚህ ይህን ምንድን ነው፣ 3000 በላይ ግብር ከፋዮች ማለት PLC ዎች ናቸው ወይም NGO ናቸው ወይም share company ዎች ናቸው። በዛ ውስጥ ብዙ ባለአክሲዮኖች አሉ። ስለዚህ በዛ ልክ ከ3000 በላይ ብለን ካሰብን ድርጅቶቹን በዛ ስር ያሉትን ባለአክሲዮኖች calculate ስናደርጋቸው በአንድ ዓመት ጊዜ ውስጥ ይሄ ቅርንጫፍ ጽሕፈት ቤት ብቻ ብዙ ሰዎችን ፋይዳ register ያደርጋል ማለት ነው፣ harmonize ያደርጋል ማለት ነው። ከዛ በተረፈ ደግሞ ግብር ከፋዮች አገልግሎት ፈልገው ሲመጡ ከዛ በፊት የወጡት ወይም ደግሞ ፋይዳው ከመምጣቱ በፊት register ያደረጉ ድርጅቶች አገልግሎት ፈልገው በሚመጡበት ሰዓት ላይ clearance ሊሆን ይችላል፣ ሌሎችም አገልግሎቶች ፈልገው ሲመጡ በሂደት ፋይዳቸውን እያመጡ harmonize የምናደርግበትን ሁኔታ እያመቻቸን ያለ ነው ማለት ነው።
ይህ የግብር ከፋይ ምዝገባን የማዘመን ተግባር ለግብር ስርዓቱ ቀዳሚ ባለድርሻ ለሆኑት ለግብር ከፋዮች የሚቀርበውን አገልግሎት በማሻሻል ውስጥም የራሱን ድርሻ እያበረከተ ይገኛል። ይህም አገልግሎቱን ፈልገው በሚመጡት ግብር ከፋዮች ዘንድ የተሻለ የአገልግሎት ጥራትን ፈጥሯል።
ብዙ መሰላቸትን አስቀርቶላቸዋል ፋይዳ። በተለይ ከመታወቂያ አገልግሎት ጋር ተያይዞ አሁን እኛ የፋይዳ መታወቂያን accept አድርገን በፋይዳ መታወቂያቸው ነው TIN ኣቸውን እየሰጠናቸው ያለ ነው። የቀበሌ መታወቂያ እንዲያመጡ እያስገደድን አይደለም አሁን ባለው ሁኔታ ማለት ነው። ስለዚህ ይሄ ራሱ አንድ ቀለል የሚያደርግ ነው process ኡን ማለት ነው።
ማንኛውም ሰው TIN number ለማግኘት ሲፈልግ ገቢ ተቋም ላይ ሄዶ ነበር የሚሰለፈው። አሁን ግን የትኛውም ቦታ ላይ national ID ውን ከወሰደ ገቢ ተቋም ጋር ሄዶ የሚቆየው የጊዜ ቆይታ ከ10 እስከ 15 ደቂቃ ነው። ስለዚህ እዚህ የነበረውን የቆይታ ጊዜ ይቀንስለታል። ባለው አቅራቢያ በትርፍ ጊዜው ወይም ደግሞ ስራው አቅራቢያም ይሄ የ national ID አገልግሎት ካለ በዛው national ID ውን ካወጣ በኋላ ቁጥሯን ብቻ እኛ ጋር ይዞ ቢመጣ በ10 ደቂቃ ውስጥ ጨርሶ ይሄዳል ማለት ነው።
ከፍዬ ጨርሼ የእንትን ለማለት አስተካክዬ ንግድ ፍቃዱን ለማደስ clearance አዙሬ ያን TIN number ለማስተካከል ነው በዛሬው ዕለት እዚህ የተገኘሁት።
አዲስ TIN number ለማውጣት ነው እዚህ የመጣሁት። የንግድ ፈቃድና እንትን ለማውጣት ስለፈለኩኝ መጀመሪያ TIN number ስለሚቀድም እሱን ለማውጣት ነው የመጣሁት። የመጀመሪያ ተመዝጋቢ ነኝ። ዛሬ ነው የጀመርኩት።
ፋይዳው መጀመሪያ የተመዘገበ ቁጥር በያዝነው መሰረት በዛው መሰረት ይጠየቃል። ምንም አይነት እንከን የለውም፣ ችግር የለውም። ቁጥሩ ነው። እርግጥ እኔ ፋይዳውን በአሁኑ ሰዓት ከፍዬ ጨርሻለሁ፣ አላወጣሁትም። በሞባይሌ message ስለመጣልኝ በ message ኡ መሰረት እየተስተናገድኩ ነው ያለሁት።
እዚህ ያለውን TIN number ለማውጣት ቅድሚያ የራሴን TIN number አስፈልጎኝ ገቢዎች ሄጄ ነበር። እዛ የራሴን TIN number አውጥቼ ነው የመጣሁት። እዛ ደግሞ national ID እንደሚያስፈልግና ያንም ስላለኝ በዛ መልኩ ነው የሰጡኝ። አሁን እንደ አጠቃላይ national ID ያው ሁሉም ቦታ ላይ የሚያስፈልግበት ሁኔታ ነው ያለው፣ ባንክን ጨምሮ የተለያዩ ቦታዎች የመንግስት ተቋማት ላይ። እዚህም ያው national ID አንዱ መስፈርት ነውና national ID እዚህ በፊትም ነበረኝ። እሱን በመጠቀም TIN number ኤን እያወጣሁ ነው ያለሁት። Process እያደረግኩ ነው ያለሁት። ቆንጆ ነው፣ ጥሩ እየሄደ ነው ያለው።
ምንም ጊዜ ሳይፈጅ ሁሉንም ስራዎች ተጠናቀው በእጄ እያገባሁ ነው። በፊት ከአነስተኛ ግብር ከፋዮች ነበርኩኝ። አሁን እዚህ መለስተኛ ግብር ከፋይ ተብዬ ወደዚህ ስመጣ ካለ ሁኔታ ከዛ ከነበረው ከዚህ በጣም የተሻሻለ ነው። እርግጥ አንዳንድ ወረፋዎች አሉ፣ ትንሽ በመጠነኛ ወረፋዎች፣ እነሱም የተለያየ ሰው አድርጎ በአንድ ሰው ብቻ ከሚስተናገድ ሁለት ሶስት ሰው አድርጎ ስራውን ቢያቃልሉ የተሻለ ነው።
ከጥቃቅን አንስቶ እስከ ከፍተኛ ደረጃ ያሉ የኢንቨስትመንት ስራዎች ኢኮኖሚያዊ እድገቱን በሚፈለገው መጠን መደገፍ ይችሉ ዘንድ በየትኛውም የአገሪቱ ክፍል ወደ ስራ እንዲገቡ ምቹ ሁኔታዎችን መፍጠር ያሻል።
ይህን ለማገዝ ታዲያ በግብር ከፋይነት ለመመዝገብ ከነዋሪነት መታወቂያ ጋር የተገናኙ ተግዳሮቶችን መቅረፍ አንደኛው እርምጃ ነው። ፋይዳ መታወቂያን ከግብር ከፋይ ምዝገባ ስርዓቱ ጋር ማስተሳሰሩ ታዲያ በዚህ ረገድ ሚናው ጎልቶ ይታያል።
National ID የያዘ ሰው TIN number ያገኛል። TIN number አገኘ ማለት ደግሞ የትኛውም ቦታ ላይ ቢዝነስ ለመስራት ከፈለገ የእሱ ፍላጎት ከሆነ ሊከለክለው የሚችል አሰራር አይኖርም ማለት ነው። በፊትም የሚከለክለው አሰራር አለ ማለት አይደለም። ግን ምንድን ነው፣ TIN ኡን ለማግኘት ይንገላታል ወይ ክፍለ ሀገር መሄድ ይጠበቅበታል መታወቂያው ባለበት ቦታ። አዲስ አበባ ላይ እንደዚሁ በተለያየ መንገድ ብልሹ አሰራርንም ይቀንሳል ብዬ አስባለሁ። በተለያየ መንገድ መታወቂያ ለማግኘት ብዙ ነገር ይሞከር እንደነበረ ይሰማል።
የግብር ከፋይ ምዝገባን ከብሔራዊ መታወቂያ ጋር ማስተሳሰሩ በግብር ስርዓት ውስጥ የሚፈጠሩ የሕግ ጥሰቶችን በመከላከል ውስጥም የራሱን ሚና እንደሚጫወት ይጠበቃል። በተለይም እንደ ሀገር ግብር ከፋዮች አንድ ብቸኛ የግብር መለያ ቁጥር እንዲኖራቸው ማድረጉና በዚህ ውስጥም የተሟላ መረጃን ማጠናቀሩ የሕገ ወጥነት መሰላሉን ለመስበር አንደኛው አማራጭ ነው።
አንድ ሰው ከአንድ በላይ TIN ሲኖረው ወይም ደግሞ በተጭበረበረ ማንነት ስራ ይሰራል ማለት ነው። በተጭበረበረ ማንነት የሚሰራ ስራ ደግሞ ከመንግስት ወይም ደግሞ ህጋዊ ከሆኑ አካላት እየተሰወረ ነው ማለት ነው። በሌላ አነጋገር ለታክስ ስወራ ምቹ ሁኔታ ይፈጥራል። ወይም ደግሞ አንድ ሰው ከአንድ በላይ TIN ኖሮት በአንዱ መደበኛ ቢዝነስ ሊሰራ ይችላል። አንዱ ላይ ደግሞ ብድር ሊበደርበት ይችላል። እንደዚህ ከአንድ በላይ TIN ካለ የተለያየ ቦታም ምዝገባም ሊኖር ይችላል። ይህንንም ለመከላከል በጥቅሉ የታክስ ስወራን ለመከላከል ይጠቅማል። ለምን አንድ ሰው የተለያየ ማንነት ሊኖረው አይችልም። የትኛውም ቦታ ላይ ቢገኝ በሰራው ስራ ልክ ታክስ መክፈል አለበት። ታክስ እንዲከፍል ደግሞ አስቀድሞ መመዝገብ አለበት። ለመመዝገብ ደግሞ ይሄ መረጃ biometric information ጭምር ስለሚይዝ ጠቀሜታው ከፍተኛ ነው ብዬ አስባለሁ።
እነዚህን ግብር ከፋዮች እንግዲህ በዚህ መረጃ ተደግፈህ ካልሄድክ በአድራሻም በሌላም ቦታ ልታገኛቸው አትችልም። አልፎ አልፎ ደግሞ ለሚፈጠሩ ችግሮች ፖሊስ ወይም ደግሞ የታክስ መሰወር እንደዚህ አይነት ነገር ሲኖሩ በእነዚህ መረጃዎች ተከታትለህ ግብር ከፋዩን ወደ ሕግ የማምጣትና ወይም ደግሞ ማሟላት የሚገባውን ነገር እንዲያሟላ ለማድረግ እድሉን እየሰጠን ነው።
አሁን ያለው የካርታ ማጭበርበር፣ የባንክ ማጭበርበር፣ የምናምን ማጭበርበር ሁሉ መልክ የሚይዘው digital ID ሲሰራ ነው። ይሄ የመተማመኛ ስርዓት ነው። Social capital build ያደርጋል።
በኢትዮጵያ ከቅርብ ዓመታት ወዲህ በይነ መረብ ወይም ኢንተርኔትን መሰረት ያደረጉ የኦንላይን ስራዎች በመስፋፋት ላይ ናቸው። እንደ ሀገር ያለው የዲጂታላይዜሽን ጉዞን በማቅናት ብሎም እነዚህ ስራዎችን በማሳደግ ውስጥ ታዲያ የፋይዳ ዲጂታል መታወቂያ አንደኛው ምሰሶ ሆኖ ያገለግላል። ይህም በቀጥታም ሆነ በተዘዋዋሪ የታክስ መሰረቱን የማስፋት እምቅ አቅም አለው።
ከህዳሴ የሚያንስ አይደለም። ለምሳሌ digital ID ሙሉ ብንሰራ እንደ ሀገር automatically 7% የኢትዮጵያ GDP ይጨምራል። 7% ምንም ነገር ሳይለኩ በ digital ID ብቻ 7% GDP raise ያደርጋሉ። Because በጣም ብዙ informal market ወደ formal ስለሚያመጣ።
ሀገሪቱ እያካሄደች ባለችው በ digitalization ስርዓት ላይ ትልቅ እምርታን ማምጣት የሚችል፣ እነዚህ ተደምረው ደግሞ ኢኮኖሚውን በከፍተኛ ሁኔታ ሊያነቃቃ የሚችል፣ ራሱ የዲጂታል መታወቂያ ስርዓት በመኖሩ አዳዲስ የቴክኖሎጂ ላይ የተመሰረቱ አዳዲስ service ኦች፣ startups ሊነሱ ይችላሉ። ስለዚህ እነዚህ ደግሞ ኢኮኖሚን የበለጠ ይደግፋሉ።
ለዚህ ለ online business በቅድመ ሁኔታነት የሚጠየቀው ፓስፖርትና national ID ነው። ፓስፖርት ያለው ሰው ፓስፖርቱን ያስይዛል። ፓስፖርት የሌለው ሰው ደግሞ national ID ውን ማስያዝ ይችላል። የ online service ኦች ላይ፣ freelance ኦች ላይ በተለይ እንደዚህ አይነት መረጃ ካለ መስራት የሚቻልበት እድል አለ።
የገቢዎች ሚኒስቴር ብሔራዊ መታወቂያን ከግብር ከፋይ ምዝገባ ጋር ማስተሳሰሩ ሌሎች አገልግሎት ሰጪ ተቋማትም ይህን ተከትለው እንዲጓዙ አርአያ ሆኗል። በዚህም ሀገራዊ የዲጂታል ስርዓት ግንባታው በተሻለ መሰረት ላይ እንዲቀመጥ አድርጓል።
ከ TIN number ጋር ተያይዘው የሚሰጡ የአገልግሎት አይነቶች አሁን ከፋይዳ ጋር ቅንጅት እየተፈጠረ ስለሆነ አስተማማኝ የሆነ የማንነት ስርዓት ላይ የ TIN number ኡ የተቀናጀ ስለሆነ ተጨማሪ ብዙ እድሎች እየመጡ ስለሆነ የፋይናንስ ተቋማት፣ ቀጣሪ ድርጅቶች፣ ሌሎችም ተቋማት ይሄንን ተረድተው ከዚህ ጋር የተጣጣመ ስራ መስራት እንዲችሉ እናበረታታለን። ይሄን በተለያዩ መድረኮች አጋር አድርገን ከኛ ጋር እየተንቀሳቀስን ስለሆነ ሁልጊዜም አብረን የምንሰራበት ነው። ሌሎች ተቋማትም ግን ወደዚህ ስርዓት እንዲመጡ እንፈልጋለን።
አሁን ያው almost አብዛኛው መንግስት መስሪያ ቤት ላይ እንደ ግዴታም እየተጠየቀ ነው። ያው ሁሉም ሰው እንዲያወጣና አገልግሎቱን በተለያየ መንገድ እንዲያገኝ ከዚህ በኋላ የሚቀጥሉትን process ኦችም ለማድረግ national ID መያዝ ግዴታ ነው። ስለዚህ ጥሩ ነው፣ ያው እንደ advantage ጥሩ ነው እላለሁ።
ፋይዳ ለራስ ነው። ለአንዳንድ መስሪያ ቤት ለተለያየ ቦታ ላይ ይጠቅመሃል። ለምትሄድበት ሁኔታ ሁሉ ለራስ ይጠቅመሃል። በውልና ማስረጃ ሁሉ ነገር በምትሄድበት ሰዓት እሱ ካለው ጉዳይ ሁሉ ሊፈጸምልህ ይችላል። ወዲያው ያለ አንዳች ችግር። ለምሳሌ ፋይዳ እንኳን የቀበሌ መታወቂያ እንኳን ባይኖረው በፋይዳ ካለ ሊፈጸምለት ይችላል አንዳንድ ቦታ ላይ።
የግብር ከፋይ መለያ ቁጥራቸው ከፋይዳ መለያ ቁጥራቸው ጋር መተሳሰር እንዳለበት ያው ሚኒስቴር መስሪያ ቤቱ አቅጣጫ አስቀምጧል። ስለዚህ በዚህ መሰረት ፋይዳ እስካሁን ያልተመዘገቡ ካሉ ቀደም ብለው TIN number ያወጡ ባሉበት አካባቢ ባሉ የፋይዳ መመዝገቢያ ጣቢያዎች እየሄዱ የኢትዮጵያ ዲጂታል መታወቂያ ፋይዳ ምዝገባ እንዲያደርጉ እናበረታታለን። ይሄ ልክ የማስተሳሰር ስርዓቱ ሲጀመር harmonization ያልነው ቶሎ harmonize ማድረግ እንዲችሉ እድል ይሰጣቸዋል። ስለዚህ በዚህ ላይ ቀደም ብለው ወደ ምዝገባ እንዲገቡ እናበረታታለን።
ግብር የአገራዊ ኢኮኖሚ ዋነኛ አካል፣ ኢኮኖሚያዊ ውህደቱን ሚዛኑን ብሎም ፍትሐዊነቱን ጠብቆ እንዲጓዝ አድራጊ መሳሪያ እንደመሆኑ በተማከለ ቴክኖሎጂያዊ መሰረት ላይ መቆም ይገባዋል። ለዚህ አጋዥ እጅ ይሆን ዘንድ ከብሔራዊ ዲጂታል መታወቂያ ጋር እውን የሆነው ጥምረት አንደኛው እርምጃ ነው። መጪዎቹ ዓመታትም በተለይ ትስስሩ እየጠነከረ መሄድና የተካታች ባለድርሻዎች መብዛትን ተከትሎ የግብር ስርዓቱን በብዙ መልኩ የተሻለ እንደሚያደርገው ተስፋን አጭሯል።